ናት በዊናይቱ በማርኬት ትቅረብልን እያላችሁ የነበራችሁ የሄሉ አድናቂዎች ሁላችሁ ማለት ነው። ያው ማርኬ ለእናንተ ባያስብላችሁ እንግዲህ ሄሉ አስባላችሁ እኔ አለሁኝ።
እውነትሽን ነው ትዙዬ፣ እውነትሽን ነው፣ እውነትሽን ነው ትዙዬ። ማርቆስስ መች አስቦልናል ብለሽ ነው? እኔ የምለው ማናት ሄለን እውነት በጣም የተጎዳች ነው የምትመስለው። ሁኔታዋ ሳየው በጣም የተጎዳች።
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
ኧረ እማማ ዝናሽዬ መንግስት ያለ አይበሉ። የትኛው መንግስት? አይ ፖለቲካ እንዳናግሩኝ እማማ ዝናሽዬ። ይሄማ በኢትዮጵያ መንግስትን ብቻ ሳይሆን የዓለም መንግስታቶች ራሱ ቢሰበሰቡ የሄሉንና የማሪቆስ ጉዳይ የሚሆን አይደለም። እውነቴን ነው። እማማ ዝናሽዬ ስለነሱ ጉዳይ እንደዚህ አስጨንቆት ውይ የመንግስት ያለ ማለቱ ተገቢ አይደለም። ይሄ የኢትዮጵያ መንግስት የሚችለው አይደለም። እናቴ እንኳን አይደለ ስለነሱ ጉዳይ ስንቱ እንኳ ሳይፈታ ቀርቷል። ይሁን ግድ የለም። አሁን ፖለቲካ ውስጥ አታስገቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። ብያላችሁበት ሰላማችሁ አላህ ያብዛልኝ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። እንግዲህ ዛሬም በሌላ ቪዲዮ ከች ብዬላችኋለሁ መጥቻለሁ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ሄሉዬ እንግዲህ በትላንትናው ዕለት አለሁ እኔ ደህና ነኝ፣ ይህ ማዳን ቅመሞችዬ የምወዳችሁ እንደው የማከብራችሁ ለእኔ ብላችሁ ለታመማችሁ ሆስፒታል ለገባችሁ እኔ ደህና ነኝ፣ በሰላም ነው ያለሁት፣ ደህና ነኝ። አሁን ግን ሌላ ታሪክ ላይ ነው ያለው ማለት ደህና ነኝ ብላ እንግዲህ መልእክቷን አስተላልፋለች ማለት ነው። ብዙዎቻችን ተጨንቀን ነበረ አይደለም እናንተ? እኔም በራሱ ተጨንቄ ነበረ በጣም። ይቺ ልጅ ግን ምን ትሆናለች? እንደው ምን ይገጥማታል? እንደው ማሪቆስስ ብዙን ሰው ከጎኑ አሉ። ማን ነው ኤፍሬም አለ፣ ብሩክ አለ። እንዲሁም ደግሞ በትላንትናው ዕለት እንኳን ደስ አላችሁ ለምለም የት ነሽ እንዴት ነው ምናምን እንዴት በዚሁ ብቻ ተቀላቅላለች በድራማው ማለት ነው። እኔ ሰሞኑ የኔ ጀግና የኔ ጎበዝ እሷ እንደዚህ አይነት ቦታ ላይ አትገኝም ብዬ አሞጋግሼ ሳልጨርስ ትላንትና ልክ እንደነገርኩ በቃ ወደ ራስ ተመለስ እንደነገርኩ ብላ ብቻ እንደነገርኩ ብላ ጨረሰችው። የተጻፈው script ነው እሱ። ለነገሩ አልፈርድባትም እና ግን እንኳን ተቀላቀልሽ የእውነት ደስ ብሎናል። የብዙዎቻችን ልብ አረጋግተሽዋል። በቃ እጭ እሷማ ከተጨመረችበት ይሄ ጉዳይማ እውነት ነው ማለት ነው ብለው ማለት የተጠራጠሩት የነበሩት እንዲረጋጉ አስደርገሻል ለምልዬ። እናም እሱ አሁን ብዙ እንትኖች አሉት ማለት የሚያጥናኑት ማለት ነው። ብዙ አጥናኞች አሉት እሱ አሁን እንኳ ሻንጣዎቹን እንትን ብሎ አስተካክሎ እሱን ወደ አዲስ አበባ ኮብልሏል። ግን እኔ በጣም ደስ ብሎኛል። እንዴት ነው ጓደኞች፣ ደስ አላላችሁም? አሁን እንደበቀደሙ ሩታዬ አዲስ አበባ ሄደች ብለው ከመንገድ ላይ ካቆሙት script አሁን የትላንትና በጣም የተስተካከለ script ነው። ምክንያቱም በዚህ አጋጣሚ የቡታጅራ ልጆች የሆናችሁ አውቶቡስ ተራ የናፈቃችሁ አይታችኋል በእግረ መንገዳቸው። እኔ በጣም ናፍቆኝ ነበረ። እነ ሙቤና እነ ሀይሚ እነ ኤፍሬም ከዚህ በፊት ሩታ ሲያሳፍሯት ነበረ አውቶቡስ ተራ ያየሁት ማለት ነው። እና ትላንትና እንግዲህ አውቶቡስ ተራ ድረስ ገብተው ማን ነው ማሪቆስን ከሚኒባስ ውስጥ ሲያስገቡት፣ በቃ አንዳንዴ እኮ የኛ የማዳን ማለት አንዳንድ የጀማሪ ዩቱበሮች ቃላትን እኮ በደንብ ነው የሚጠቀሟት። ማለት የኛ idea ይወስዱብናል። ከዚህ በፊት እኔ ተናግሬ ነበረ። እንዴት አውቶቡስ ተራ ሳታስገቧት ሚኒባስ ሳታሳዩን ከዛ ከመኪናችሁ ወርዳችሁ የአዲስ አበባ ትራንስፖርት ሳታስይዟት እንዴት እዛው ሸብልላችሁ ወደ ቤታችሁ ገባችሁ ብዬ ተናግሬ ነበረ ይመስለኛል። ያቺን እንኳ ሳትሰሟት አይቀርም።
ትላንትና አሁን ጥሩ ነገር አሳይታችሁናል። ይሁን ምን ለማለት ፈልጌ ነው፣ ማሪቆስ ብዙዎቹ ከጎኑ አሉ። ሄሉዬ በጣም አስጨንቃኝ ነበር። በጣም ጥብብብብ ብሎኝ ነበር። እውነት አሁን ከማዳም ስራ እንዴት ልሁን እያልኩኝ ለራሴ በቃ ጭንቀት ውስጥ ገብቼ ነበረ። ምናልባት ከጎኗ ማን ይኖራል ምናምን ብዬ እንትን ብዬ ነበረ። ደህና ናት ይሁን፣ ግን ያው ፊቷ ስትታይ የተጎዳች ምንድነው ፍቅሩ የጎዳት ይመስለኛል። የማሪቆስ love ማለት ነው። ይሄ የማሪቆስ love ነው አይደለም፣ ፍቅር በአማርኛ እንትን ይሄ እንግሊዘኛ ደግሞ ከየት ነው የመጣብኝ? አንዳንዴ እንደ ምች ይመታችኋል። ይሄ የነጭ ቋንቋዎች ማለት ነው። እና በኢትዮጵያ በራሳችን ቋንቋ ልንገራችሁና ይሄ የማን ነው የፍሬም፣ ኧረ እናቴ ስንት ቦታ አወሳወስከኝ። የማሪቆስ፣ አዎ የማሪቆስ ፍቅር በጣም የጎዳት ትመስላለች። በጣም ተጎድታለች። እንደው በቃ አለባበሷ ምናምን ምስቅልቅል። የኔ እናት አይዞ ወደ ራስሽ ተመለሽ፣ ችግር የለውም እናቴ። እንግዲህ እንደነገረቻችሁ አሁን የበዓል ስራ ይዞኝ ነው እንጂ ሁሉንም ነገር አስተካክለዋለሁ፣ በቃ በእኔ ጣለው ስትል ለምንዬም ሰምታችኋል። እንግዲህ ለምንዬ ያው በነካ እጅሽ አስተካኪ ሁሉንም። አዎ ማስተካከል አለብሽ። እነዚህ ልጆች ተጨንቀው ተጠበው እውነት አሁን ትላንትና እውነቴን ነው የምላችሁ። አሁን ትላንትና ያልቃሽም የተለቃሽም የማይመች ጉዳይ ነበረ። ትላንትና የትላንትና ጉዳይ በጣም አሳሳቢ ነበረ። እንግዲህ አስባችሁታል። ሶስት አስለቃሽ ጭስ በአንዴ ሲጥሉብን ማለት ነው። ሶስት ማናት ሄሉ ይህን ቪዲዮ ለቀቀች። ማሪቆስ ሻንጣውን ጠቅልሎ ወደ አዲስ አበባ ሲሄድ አሳየን። እያለቀሰ እያለቀሱ እየተለቀ ሲሸኛኙ ማለት ነው። ለምሳሌ እኛ ከኢትዮጵያ ስንወጣ ወደ አረብ ሀገር ስንመጣ እንዴት ነው ያለቀ? ልክ እንደዛ ማለት ነው። ሲለቃቀሱ ምናምን ተቃቅፈው ሲለቃቀሱ ለቀቁብን። ይሁን ግድ የለም ብለን ብዙም ሳንቆይ ደግሞ ሩታ እያለቀሰች እንደዛ እያለቀሰች ሩታዬ እንኳ ተውት። ሩታ በጣም ተጎድታለች። ሩታ ያለችበት ሁኔታ እውነቴን ነው በጣም ከባድ ነው። ይሁን እንግዲህ ግድ የለም ምን ይደረጋል ብላችሁ ነው። እና ትላንትና እውነቴን ነው በጣም ከባድ ቀን ነበረ። ከባድ ማለት ነው። ማን ነው ልክ እንደኔ ከበደው የትላንትናው ነገር? እውነት ለለቅሶ የማይመች ጉዳይ እኮ ነው የሆነ። ምን አለበት በፕሮግራም ዛሬ ነገ እያላችሁ በፕሮግራም ሶስታችሁ ሶስት አስለቃሽ ጭስ፣ ኧረ እናቴ የእንትን ፖሊሶች ሆናችሁብን እኮ። ይሁን ግድ የለም እና በርቱ። አዎ በርቱ፣ ጥሩ ነው። በርቱ፣ ደስ ይላል። ለማንኛውም በጣም ተመችቶኛል። ሌላው ደግሞ ዛሬ የመጣሁበት እዚህ በምስሉ ላይ የምታዩት እህታችን እጅግ በጣም የምታሳዝን እህታችን ናት እና የራሷ የ YouTube channel አላት። ብዙዎቻችሁ ቤተሰብ አድርጋችኋታል ብዬ አስባለሁ። ሰሞኑ share አድርጌላት ነበር እና እጅግ በጣም ጠንካራ ጎበዝ እህታችን ናት። የሰውን እጅ መጠበቅን የማትፈልግ፣ በራሷ ሰርታ ማግኘትን የምትፈልግ፣ እንኳን እንደዚች እህታችን አይነቱ ተውና ጤነኛ ሆነው እንኳ ጎዳና ላይ ወጥተው የሚለምኑ አሉ፣ የሰው እጅን የሚጠብቁ። እቺ ደግሞ የሰው እጅን ላለመጠበቅ የራሷ እጅ ስራዎች እየሰራች ነው። በጣም የሚገራርሙ እጅ ስራዎች ትሰራለች። የእንጀራ ማስቀመጫ እንቅብ ትሰራለች። የዳቦ ማስቀመጫ፣ የእንጀራ መሳቢያ፣ የዳቦ ማለት የእንጀራ ቁርጥ ማቅረቢያ፣ የክትፎ ጣባ ክዳን፣ መሶብ፣ ብዙ ነገርን ትሰራለች እና እባካችሁ ገብታችሁ ቤተሰብ አድርጓት፣ subscribe አድርጓት፣ የደወል ምልክቱንም እንዳትረሱ፣ ሁልጊዜ የምትለቃቸው ቪዲዮ ወደ እናንተ እንዲደርስ ማለት ነው። እና በገንዘብ ባንረዳ እንኳ በእንደዚህ አይነት ነገር በ like እና በ subscribe share ማድረግ የምትችሉ ደግሞ share አድርጉላት፣ አይከፈልበትም፣ መልካምነትን ነው። እና ይህም እቃ ለመግዛትን የምትፈልጉ ካላችሁ ሙሉ አድራሻዋ አለ እዛ የ YouTube channel ላይ። እኔ ምናልባት አንዳንዶቻችሁ share የተደረገበት community ላታውቁ ትችላላችሁ እና የመጀመሪያ comment ኤ ላይ የእሷ link pin አደርገዋለሁ። እባካችሁ እንደው በአላህ ይዣችኋለሁ፣ እየገባችሁ subscribe አድርጓት። እውነቴን ነው፣ መልካምነት ከዚህ ይጀምራል፣ በትንሹ ማለት ነው። እኛ ምንም ነገር የምንከፍለው ነገር የለም። በማዳም ዋይፋይ ነው ስልካችን ላይ ገብተን የእሷ ቪዲዮ ነክተን ብቻ subscribe እና like ማድረግ ብቻ ነው። ገባችሁ አይደል እህቶች? እንደዚህ አይነት ደግሞ የሚሰሩ እህት ወንድሞቻችን ማበረታታት አለብን እና ሌላው ደግሞ አንድ የታዘብኩት ነገር አለ። አንዳንድ ጊዜ በሰዎችን ቪዲዮ ስንሰራ ራሳችን ብቻ አይደለም መጠቀም ያለብን ማለት ነው። እነሱንም በእግረ መንገዳችን እንጥቀማቸው እና ብዙዎቻችሁ የእሷ ቪዲዮ ቆራርጣችሁ ወስዳችሁ ቲክቶክ ላይ የለቀቃችሁ አላችሁ። ብዙ follow ያገኛችሁ፣ ብዙ like ያገኛችሁ፣ ግን አድራሻዋ የት ነው፣ ስልክ ቁጥር አላት ወይ ተብላችሁ ስትጠየቁ መልስ ያልመለሳችሁ ቲክታከሮች አላችሁ። ወላሂ አላህን ፍሩ። ጥሩ አይደለም። እሷ ርዕስ የጻፈችበት ቦታ ላይ የራሷ የስልክ ቁጥሯ ጽፋለች። ምን አለበት ያችን ስልክ ቁጥር አውጥታችሁ pin ብታረጉላት ማለት ነው። በዚህ ደውላችሁ ማግኘት ትችላላችሁ ብትሉ ምንድነው ችግሩ? ክፋት የለበትም። እናንተ follow ለመልቀም አይደለም፣ እሷን ደግሞ እንድትጠቅሟት። አሁን ስንት ሰው አድራሿ የት ነው፣ የት አካባቢ ነው የምትገኘው፣ ስልክ ቁጥር አላት ወይ ብለው የሚጠይቁ ነበሩ። እና የቻልኩት አክል የሰጠኋቸው አለው፣ እየወሰድኩ እየጻፍኩላቸው ነበረ። ወላሂ አንዳንዴ እናስብ፣ እንዴት ነው እኛ በሰው ብቻ መጠቀምን ብቻ የምንፈልገው ማለት ነው። እኛ ስንጠቀምን ደግሞ እነዛ ሰዎችም መጥቀምን ደግሞ እንልመድ። አላችሁ፣ ሁላችሁም አይደላችሁም። አድራሻዋ፣ ስልክ ቁጥሯ፣ የዩቱብ ቻናሏ የጻፋችሁም አላችሁ። ያልጻፋችሁ ደግሞ ምናልባት እየገባችሁ መልስ መልሱ። የእሷ ስልክ ቁጥርን ይዛችሁ አድራሻዋን፣ ስሟን ማን እንደሆነ እዛ ላይ ገብታችሁ ጻፉ ባካችሁ። እና የኔ ቤተሰቦች ደግሞ እኔን የምትመለከቱኝ እንደው በአላህ ይዣችኋለሁ። እንደውም ለእኔ like ባታደርጉኝ ደስ ይለኛል። ለዚች እህቴ like እያደረጋችሁ፣ subscribe እያደረጋችሁ፣ ምናልባት የዩቱብ ቻናል ያላችሁ ደግሞ እህት ወንድሞቼ እየገባችሁ share ብታደርጉላት ብታበረታቷት፣ መልካምነት ለራስ ነው። ገባችሁ አይደለም? ዛሬ መልካም ስታረጉ ውስጣችሁ ይደሰታል። እንዲሁም ደግሞ ለነጌ ቤታችሁ ደግሞ ትልቅ ነገር ነው ማለት ነው። አጅር ታገኙበታላችሁ እና ሰላማችሁ አላህ ያብዛልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኳችሁ ካላችሁ ለአላህ ብላችሁ አፉ በሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።